ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምን ዋላችሁ በማለት ሞቅ ያለ ሰላምታችንን ጀመርን። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ መረጃዎች መካከል አንድ የሹክሹክታ መረጃ አዘጋጅተናል። መረጃው ደግሞ እንግዲህ የተዘጋጀው ትኩረቱን ጋዜጠኛ መሳይ መኮንን ከሰሞኑ ያስተላለፈው እጅግ በጣም አነጋጋሪ መልእክት ምንድን ነው በሚለው ላይ ትኩረቱን እያደረገ ይሆናል ማለት ነው። አድማጭና ተመልካቾቻችን ይህንን መረጃ ወደ እናንተ በትንታኔና በጥልቀት የምናካፍላችሁ ሲሆን እናንተም ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ መሰናዶው አልፋለሁ። ጋዜጠኛ መሳይ መኮንን እንዲህ ሲል ይጀምራል። ባለፈው ቅዳሜ በጻፍኳት አጭር መልእክት በርከት ያሉ አስተያየቶችን ተቀብያለሁ። በአብዛኛው ስድብና ዘለፋ በድምፅና በጽሁፍ የመልእክት ሳጥኖችን አጨናንቀውት ነበር ያለፉትን 3 ቀናት ይላል። ከሁለቱም ወገኖች የተወረወሩ አርጩሜዎችን አስተናግጃለሁ። የመንግስት ደጋፊዎች እሳት ለብሰው እሳት ጎርሰው እንዴት ያለ መዳፈር ነው በሚል ንዴት የእርግማን መዓት አዝንበውብኛል። የመንግስት ተቃዋሚዎችም ምነው ከረፈደ አይነት ሽሙጥና ዘለፋ እስከ ዶቃ ማሰሪያዬ የሚደርስ ውርጅብኝ ለቀውብኛል። የኢትዮጵያ ፖለቲካ መገለጫው ስለሆነ ብዙም አልገረመኝም። የሚሳደብ የሚፈራበት፣ እርግማን መድረክ ላይ የሚያስጨበጭብ፣ ዘለፋ ዋንጫ የሚያሸልም በሆነበት የኢትዮጵያ ፖለቲካ discourse እኔ ላይ የዘነበው መዓት የተለየ ሆኖ አልታየኝም። ከዚህ አይነቱ ደዌና ሕመም የሚያላቅቀን ታምር እንዲመጣልን ከመለመን በቀር ለጊዜው ምንም ማለት አይቻልም። ጋዜጠኛ መሳይ መኮንን አሁንም ይቀጥላል። ከዚያ በተለየ ጥቂትም ቢሆኑ ምነው ተስፋ ቆረጥክ እንዴ በሚል ጨዋ ጥያቄ ስሜታቸውን ያጋሩኝ ሰዎችም ነበሩ። ቃል በቃል ጠቅላይ ሚኒስትር አብይን በስም ጠቅሰው በሳቸው ተስፋ ለመቁረጥ ምነው እንዲህ ተጣደፍክ የሚል መልእክት የላኩልኝም ሰዎች ነበሩ። በእርግጥ የቅዳሜ ዕለቷ አጭር መልእክቴ ላይ የቃላት አጠቃቀሜ የብዙዎችን ስሜት እንደነካ ተገንዝቤያለሁ። ቃላት ከዱላ በላይ የሚያሙበትን ሁኔታ መኖሩን ስለመገንዘብ በዕለቱም ስሜቴን በዚህ አይነት የቃላት አጠቃቀም መግለጼ ትክክል ብዬ ልሟገት አልፈልግም። ስሜቱ ላይ አሁንም የማምንበት ቢሆንም በተሻለ መልኩ መግለጽ እንደሚቻል ዘግይቶም ቢሆን ተረድቼዋለሁ። የመንግስት ደጋፊዎችን እንደዚያ ሊያበሳጭ ይችላል ብዬ አልገመትኩም ነበር። በአንጻሩ የተቃዋሚው ጎራ ቃሉን ጠምዝዘው ለነሱ በሚመቻቸው መልኩ ያስጮሁታል የሚል ጥርጣሬ እንኳን አልነበረኝም። ያው ጫፍ ይዞ መሮጥ፣ ሳይመረምሩ መፍረድ፣ ሳያላምጡ መዋጥ ስር የሰደደ የፖለቲካ ባህሪያችን በመሆኑ ከፈለገው መልእክት ይልቅ ተቃራኒው ገዢ ሆኖ ለእኔም እርግማን ተርፎኛል። ለማንኛውም ቅዳሜ ዕለት የተሰማኝን ስሜት አሁንም አምንበታለሁ ይላል። አንድ አይነት ነገር ለዓመታት በተደጋጋሚ መስማት በእርግጥም ሰልችቶኛል። ማርም ሲበዛ ይመራል እንዲሉ የምንወደው መልእክት እንኳን ቢሆን ተደጋግሞ ስንሰማው የቢንቢ ድምፅ አይነት ጆሮን የሚሰቀጥጥ መሆኑ የማይቀር ነው። ኢትዮጵያ በለውጥ ዘመን ላይ እንዳለች ይገባኛል። ሁሉ ነገር በአንድ ጀንበር ይለወጣል የሚል ከንቱ ምኞት በውስጤ የለም። የከረምንበት የህወሓት አገዛዝ የከረመብንን ቆሻሻ ለማራገፍ ጊዜ እንደሚወስድ ጠፍቶኝ አያውቅም። የጠቅላይ ሚኒስትር አብይ አህመድ መንግስት ይዞ የመጣው ተስፋዎችና በተግባር የታዩ ውጤቶችን ልንደፈጥጣቸው የሚያስችል ፍላጎትም ሆነ ውሳኔው የለኝም። ለዚህም ነው በግልም ሆነ በቡድን የለውጡን ሂደት ሳበረታታና ስደግፈው የቆየሁት። የኢትዮጵያን ታላቅነት የሚሰብክ መሪ ቤተ መንግስት ሲገባልን መቼም ኢትዮጵያን ለምንወድ ልጆቿ በቃል ደረጃ እንኳን ቢሆን የሰጠን መንፈሳዊ እርካታ አሁን ድረስ ከውስጤ የሚጠፋ አልሆነም። ለብዙዎቻችን ያ ወቅት ልዩ ትዝታ በልባችን ጓዳ ታትሞ እንዲቀር ስለመደረጉ እርግጠኛ ሆኖ መናገር ይቻላል። ችግሮች እንኳን ቢኖሩ በሂደት ይቀረፋሉ በሚል ተስፋ አብዛኛው ኢትዮጵያዊ ለውጡን በልዩ ደስታ እያጣጣመው እንደነበር የቅርብ ጊዜ ትውስታችን ነው። ነገር ግን መልካም የተባሉት ውጤቶች ለምን እንዳጀማመራቸው መቀጠል አቃታቸው? ዘረኝነቱን አደብ ማስገዛት ባንችል እንኳን ባለበት እንዲቆም ያልተደረገው በምን ምክንያት ነው? ከጽንፈኞች ባልተናነሰ በገዢው ፓርቲ ውስጥ የሰፈነው የብሔርተኝነት ስሜት ወዴት እያመራ ነው? አዲስ አበባን ዳር እያሏት ነዋሪዋንም ስጋት ውስጥ እየከተተ የሚገኘው የተረኝነት እንቅስቃሴ ለምን ትኩረት ተነፈገው?
ህዝብ ከሚመራው መንግስት መስማት ያለበትን መረጃ ያጣ ለዩቲዩበሮች፣ ገበያተኞችና ላሉባልታ ነጋዴዎች የተጋለጠበት አደገኛ አዝማሚያ አያሳስብም ወይ? ዘረፋና ሌብነቱ ላይ ሰይፋቸውን ያነሳሉ ብለን ተስፋ ያደረግንባቸው ጠቅላይ ሚኒስትር አብይ አህመድ አገሪቱ በቁሟ እየተጋጠች መሆኗን እያወቁ መታደግ ያቃታቸው በምን ምክንያት ነው ሲል ጥያቄ ያነሳል። ህወሓት በተደጋጋሚ አፈር ልሶ የሚነሳበትና ጦርነት እየከፈተ ሰላምና ደህንነታቸውን የሚያሳጣው ለምንድን ነው? ከህወሓት ቀና ማለት ጋር በተገናኘ የምንሰማቸውና አንዳንዶቹን በማስረጃም ጭምር ማስደገፍ የምንችላቸው የገዢው ፓርቲ ክፍተቶች ላይ በግልጽ ተወያይቶ የእርምት እርምጃ መውሰድ ያልተቻለው ለምንድን ነው? ብዙ ጥያቄዎች ውስጤን ይንጡታል ይላል። በግሌ ያገኘኋቸው ከመንግስት አመራሮች ጋር በነበረኝ ቀረቤታ መሬት ወርጄ ያየኋቸው ውስጤን የሚረብሹ ነገር ግን በስጋት እንድመለከት የሚገፋፉ ነገሮችን ተሸክሜ በዝምታ መዝለቁ ህሊናዬን የሚቆረቁር ሆኖ አግኝቼዋለሁ። እናም እጠይቃለሁ ይላል። ተስፋ መቁረጥ አይደለም። አሁንም ቢሆን በጠቅላይ ሚኒስትር አብይ አህመድ ተስፋ አደርጋለሁ። በእሳቸው ተስፋ አልቆርጥም። ግን እየጠየቅኩ የእርምት እርምጃዎች እንዲወሰዱ ባለኝ ተጽዕኖ የማድረግ አቅም ነገሮች ወደ ሀዲዱ እንዲመለሱ እንጂ ከዚህ ያለፈ የአቋም ለውጥ ኖሮኝ አይደለም። አሁንም ይችላል። ጠቅላይ ሚኒስትሩ የተበላሸውን ማስተካከል እንደሚችሉ አምናለሁ። መንግስት የሚያደርገውን ያውቃል። እንደሚያላዝኑት ጭፍን ደጋፊዎች በድንዛዜ ውስጥ መኖር አልፈልግም። መንግስትም የሰዎች ስብስብ ነውና ያጠፋል፣ ያበላሻል። ሲያጠፋም ሲያበላሽም በተደጋጋሚ አይተናል። ለምጣዱ ሲባል አይጧ ትለፍ በሚለው አቋም ውስጥ ኖረን ያየናቸው ጥፋቶችና ብልሽቶች በመንግስትም ጭምር የተፈጸሙ መሆናቸውን መካድ አይገባም። እናም እጠይቃለሁ ይላል። ለምን ዘረኝነት ይበልጥ ገነገነ? ጽንፈኛ ብሔርተኞች በመንግስት መዋቅር ውስጥ ገብተው ሲፈተፍቱ የመንግስት ዝምታ የድጋፍ ወይስ አድፍጦ ጠብቆ ይደፍቃቸው? የተሳፈርንበት ባቡር ወዴት እንደሚያደርሰን ዛሬስ ማወቅ የለብንም? ሁሉ ነገር ባይነግረን ሁሉ ነገር ለምን ይደበቅብናል? ሌላም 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 ሌላም። መጠየቅ ሀገር አያፈርስም፣ ተጠያቂነት እንዲሰፍን ያግዛል እንጂ። በተረፈ ፖለቲካ እምነት አይደለም። በነገራችን ላይ ተመስርቶ ሁኔታዎችን እያሰላሰሉ አቋም የሚይዝ ሰው ላይ የሙጥኝ በማለት የሚከተሉት መስመር ሊሆን አይገባም፣ አይደለም። ትናንት የነበረው ዛሬ ላይጥምህና ልትለውጠው ትችላለህ። ይህ ሲባል አቋም ከማጣት፣ ጽናት ካለመኖር ወይም ወላዋይ ከመሆን ጋር የሚያያዝ ሊሆን አይገባም። የፖለቲካ መሰረቱ ሀሳብ ነው። እውነትና የምናየው ክስተት ላይ ያለን መረዳት ነው። እይታችን እንደ እውቀትና ልምዳችን ሊለያይ ይችላል። ከዚያ ባለፈ የእምነት ጉዳይ አድርገውት አንዴ አምኛለሁ በዚያው ቆርቤ እቀራለሁ በማለት ስለ ፖለቲካ ሀሁ ካለመረዳት የሚመጣ የአስተሳሰብ ስንኩልነት ነው ሲል ዝነኛው ጋዜጠኛ መሳይ መኮንን ሀሳቡን ይቋጫል። ኢትዮጵያ በክብር ለዘላለም ትኑረንን። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለዛሬ ያዘጋጀንላችሁ ልዩ መሰናዶ የተከታተላችሁትን ይመስል ነበር። በሌላ የመረጃ ሰዓት በድጋሚ ከእናንተ ጋር ተመልሼ እስክንገናኝ ድረስ።